በእንግሊዝ ፕሪምየር ሊግ ታሪክ በርካታ ጨዋታዎችን ማድረግ የቻሉ አምስት ተጫዋቾች። በዓለም እግር ኳስ የዘመናት ሂደት ውስጥ በርካታ የስፖርቱ ዓለም የማይዘነጋቸው ተጫውተው ያሳለፉ፣ እየተጫወቱ የሚገኙና ወደፊትም የሚጫወቱ የመድረኩ ድምቀቶች መኖራቸው እሙን ሲሆን ለረጅም ዓመታት እድሜ ሳይገድባቸው ጨዋታዎች ላይ ሲሳተፉ የምናውቃቸው ጥቂቶች አይደሉም። እኛም በዛሬው ጥንቅራችን በተወዳጁ የእንግሊዝ ፕሪምየር ሊግ በርካታ ጨዋታዎች ላይ የተሳተፉና ከፍተኛውን የጨዋታ ቁጥር ያስመዘገቡ አምስት ተጫዋቾች የትኞቹ እንደሆኑ ልንነግራችሁ ወደድን። አብራችሁን ቆዩ። በእንግሊዝ ፕሪምየር ሊግ በርካታ ጨዋታዎች ላይ በመሳተፍ አምስተኛ ደረጃ ላይ የሚቀመጠው የቀድሞ የሊቨርፑል፣ አስቶን ቪላ፣ ዌስትሃም፣ ማንቸስተር ሲቲ፣ ፖርትስማውዝ እና የእንግሊዝ ብሔራዊ ቡድን ግብ ጠባቂ የነበረው ዴቪድ ጄምስ ሲሆን ይህ እንግሊዛዊ የግብ ዘብ በ1992 ከዋትፎርድ ሊቨርፑልን ተቀላቅሎ በሊጉ መጫወት ከጀመረ ጊዜ አንስቶ እስከ 2010 ባሉ 18 ዓመታት ውስጥ የተለያዩ ክለቦችን ማሊያ በመልበስ 572 የሊጉ ጨዋታዎች ላይ ተሳትፎ መጫወት ችሏል። ዴቪድ ጄምስ በሊቨርፑል 214፣ ለአስቶን ቪላ 67፣ ለዌስትሃም 64፣ ለሲቲ 93 እና ለፖርትስማውዝ 134 ጨዋታዎችን በማድረግ የአምስተኝነት ደረጃን ይዟል። በዚህ በርካታ የሊግ ጨዋታዎች ላይ የመሳተፍ ደረጃ ከዴቪድ ጄምስ በመብለጥ አራተኛ ላይ የተቀመጠው የምዕራብ ለንደኑ ክለብ ቼልሲ ታሪካዊ ተጫዋች የሆነው እንግሊዛዊ አማካኝ ስፍራ ተጫዋች ፍራንክ ላምፓርድ ሲሆን ከ1996 እስከ 2015 ለ19 ዓመታት በሊጉ ተጫውቷል። ላምፓርድ 1996 ከዌስትሃም ታዳጊ ቡድን አድጎ እስከ 2001 በዚሁ የለንደን ክለብ ውስጥ ሲጫወት 148 ጨዋታዎች ላይ አሳዳጊ ቡድኑን ወክሎ ተጫውቷል። ይሄ እንግሊዛዊ 14 ዓመታትን ወደ ቆየበትና በርካታ ክብሮችን ወዳሳካበት ቼልሲ ያመራው 2001 ላይ ሲሆን በሰማያዎቹ ማሊያ 429 የሊግ ጨዋታዎች ላይ ተሳትፎ አድርጓል። ፍራንክ ላምፓርድ ከቼልሲ በኋላ ማንቸስተር ሲቲን ወክሎ በሊጉ መጫወቱ የሚታወስ ሲሆን ለ32 ጨዋታዎች ውሃ ሰማያዎቹን ማገልገል ችሏል። በድምሩ እንግሊዛዊው በሊጉ በቆየባቸው ዓመታት ለሶስት ክለቦች 609 ጨዋታዎች ላይ ተሳትፎ በማድረግ አራተኛ ደረጃ ላይ ይገኛል። በምንኖርባት ምድር በርካታ ተከታታዮች ባለው የሊግ ውድድር ላይ ብዙ ጨዋታዎች ላይ በመሳተፍ ሶስተኛ ደረጃ ላይ የሚቀመጠው ተጫዋች ዌልሳዊው የማንቸስተር ዩናይትድ ታሪካዊ ተጫዋች ሪያን ጊግስ ነው። ሪያን ጊግስ የቀያዮቹ ሰይጣኖች ታሪካዊ ተጫዋች ከመሆኑ ባለፈ የክለቡ ታማኝ አገልጋይም ነው። ይሄ ዌልሳዊ የእንግሊዝን ምድር ከረገጠ ጊዜ ጀምሮ ጫማ እስከሰቀለበት ዓመት ድረስ በቲያትር ኦፍ ድሪምስ የቆየ ሲሆን ከክለቡ አካዳሚ ካደገበት 1992 አንስቶ እስከ 2014 ድረስ ባሉት 22 ዓመታት ውስጥ 632 የሊግ ጨዋታዎችን ለዚህ ክለብ አድርጓል። በዚህም በእንግሊዝ ፕሪምየር ሊግ ላይ ብዙ ጨዋታዎችን ያደረገ ሶስተኛው ተጫዋች መሆን ችሏል። ሪያን ጊግስ በዚህ ዝርዝር ከፍተኛ አምስት ውስጥ የተገኘ ብቸኛው እንግሊዛዊ ያልሆነ ተጫዋችም ነው። በዚህ ቅደም ተከተል መሰረት በአንድ ተጫዋች ብቻ ተበልጦ ሁለተኛ ደረጃን የያዘው ተጫዋች ከሌሎቹ ለየት የሚያደርገው ነገር አሁንም ድረስ እየተጫወተ የሚገኝ በመሆኑ አሁን ላይ ያለውን ደረጃ የማሻሻልና አንደኛ የመሆን እድሉም ሰፊ ነው። ይህ ተጫዋች ሁለገቡ እንግሊዛዊው ጄምስ ሚልነር ሲሆን በ2002 ከሊድስ አካዳሚ አድጎ ዋናውን ቡድን በመቀላቀል በሊጉ መሳተፍን አንድ ብሎ ጀመረ። ሚልነር በሊድስ ዩናይትድ በቆየባቸው ዓመታት 48 የሊግ ጨዋታዎች ላይ ሲሳተፍ ቀጥሎም ለኒውካስትል 94 ጨዋታ፣ አስቶን ቪላ በውሰት በቆየበትና በቋሚ ውል ባመራባቸው ዓመታት አንድ ላይ 100 ጨዋታዎችን፣ ለማንቸስተር ሲቲ 147 ጨዋታ፣ ለሊቨርፑል 230 እና አሁን ለሚገኝበት ብራይተን 19 ጨዋታዎችን ያደረገ ሲሆን በአጠቃላይ በሊጉ በቆየባቸው ከ22 ዓመታት በሚጠጉ ዓመታት ውስጥ 638 ጨዋታዎች ላይ ተሰልፎ የተጫወተባቸው ክለቦችን ማገልገል ችሏል። ይህ እንግሊዛዊ ምናልባት በዚህ አዲስ በሚጀመረው የውድድር ዓመት ይህንን ታሪክ በቀዳሚነት የሚመራበት ሰፊ እድል ይኖረው ይሆናል። በእንግሊዝ ፕሪምየር ሊግ ታሪክ በርካታ ጨዋታዎችን ማድረግ የቻለው ቀዳሚው ተጫዋች እንግሊዛዊው አማካኝ ጋሬዝ ባሪ ነው። ይሄ ቀድሞ የበርካታ የሊጉ ክለቦችና የእንግሊዝ ብሔራዊ ቡድን አማካኝ በሊጉ የመጫወት እድልን ቀድሞ የሰጠው ክለብ አስቶን ቪላ ሲሆን በ1998 ከቪላ ወጣት ቡድን ወደ ላይ ካደገ በኋላ እስከ 2009 ድረስ በዚያው ቪላ ፓርክ ቆይቶ 365 ጨዋታዎች ላይ መሳተፍ ችሏል። ከቪላ በኋላ ማንቸስተር ሲቲን የተቀላቀለው ባሪ በውሃ ሰማያዎቹ ቤት ከ2009 እስከ 2013 የቆየ ሲሆን በሊጉ 132 ጊዜ የሲቲን ማሊያ ለብሶ ተሰልፏል። የዚህ እንግሊዛዊ ቀጣይ ማረፊያ ኤቨርተን የነበረ ሲሆን በ2013 በውሰት ከዚያም በቋሚ ዝውውር እስከ 2015 ድረስ ይህንኑ ክለብ በ131 የሊግ ጨዋታዎች ላይ አገልግሏል። ከኤቨርተን በኋላ በመጨረሻ ወደ ዌስት ብሮም ያመራው አማካኝ 25 ጨዋታዎችን አድርጎ ከክለቡ ጋር ወደ ታችኛው ሊግ ወረደ። ምናልባት ዌስት ብሮም በሊጉ መቆየት ቢችል ይሄ ቁጥር አብሮ ከፍ ባለ ነበር። ጋሬዝ ባሪ በእነዚህ ክለቦች ውስጥ በአጠቃላይ ለ20 ዓመታት ያህል በሊጉ ሲያሳልፍ 653 ጨዋታዎች ላይ በመጫወት ከየትኛውም ተጫዋች በላይ በልጦ ይገኛል።
በእንግሊዝ ፕሪምየር ሊግ ታሪክ በርካታ ጨዋታዎችን ማድረግ የቻሉ ተጫዋቾችን የዳሰስንበት መሰናዶ በዚሁ አበቃ። በቀጣይ በሌላ ጥንቅር እስከምንገናኝ በያላችሁበት መልካም ጊዜን ተመኘን።